የጋሽ ታዲዮስ ታንቱን ፎቶ ነው ያደረገው። አንተ አስመሳይ ሌባ ተነቅቶብሃል። አንተ ተነቅቶብሃል። እጃል ቆቱ። እናም ልንገርህ ከአማራ እርስ ውርድ ውርድ። አይሸንጎ አማርኛ እንኳን እኮ አይችልም። አንተ አንተ ነው የሚባለው። እኔ የሐረርጌ ቆቱ ጃልቆቱ ፊደል ላስቆጥርህ። ታማኙ ብቲን በውስጥ ገብታችሁ በደንብ ንገሩት። አማርኛ መጀመሪያ እንደ አንተ አስመሳይ ሌባ አንተ ነው የሚባለው። ንን ረስታል፣ ተነቅቶብሃል። እቺ ፋሽን ናት። እጃልቆቱ ደግሞ ምን እንደሆነ አላውቅም። ጃልቆቱ ቆቱ ትክክል ነው፣ ጃልም ትክክል ነው። እናም ልንገርህ፣ እሺ ምን እንደምትነግረኝ ከአማራ እርስ ውርድ እርድ ፊት። ሁለተኛው ደግሞ ምን አለ? አይኑን ትኩር ብላችሁ እዩት አለ። አይኔን እዩት አለ። በአፉ አማራ ይላል አለ። አፌ ማለት ነው። ክፉ ቀን ሲመጣ አሳልፎ የሚሰጥ ባንዳ ነው አለ። በአይኔ ነው የሚያቀኝ። ኢያሪኮ አውራ ንብ ይባላል። በአፏ ነው በአፉ ነው። ክፉ ቀን ሲመጣ አሳልፎ ይሰጣል አለ። እንዴና እንዲህን የመሳሰሉትን ቀልዶች ለማግኘት ዘመዴ ቴሌግራምን ይቀላቀሉ። ምንድን ነው ቲክቶክን follow ያድርጉ። እንዲህ አይነት ቀልዶችን እንድታገኙ፣ እንዲህ አይነት መማር የምትፈልጓቸው እንትኖች ካሉ እንደዚህ አስተምራችኋለሁ ማለት ነው። ሊደክማችሁ ይገባል። 20 ዓመት ሰድባችሁኝ፣ 20 ዓመት ብላችሁኝ ስለማሾፍባችሁ፣ ኧረ ቆይ እኔም በደንብ ይኸው በእናትህ ትኩር ብሎ እንዲያይ ነው፣ መነጽር አታርጉብኝ እና ሊደክማችሁ ይገባል። ስድብ የሚያቆመኝ ሰው አይደለሁም። ያው በፍጹም ስድብ የሚያቆመኝ አይደለም። የመጨረሻው እንግዲህ ወደ እንትናችን ነው የምንሄደው። የጌዲዮን ሰራዊት ይዘጋ ይዘጋ ይዘጋ። ዝጉት፣ አንድ ጊዜ አንዴ ዝጉት፣ አንዴ ዝጉት፣ ዝጉት። እሱን ነግረን እንዘጋለን ማለት ነው። እሺ ዝጉት፣ ዝጉት፣ ዝጉት። ከፍቼው ነው እኔ እናንተ የጠፋችሁ መስሎኝ። ዝጉት፣ security ዝጉት። እሺ እናመሰግናለን። እንግዲህ ያው ይሄኔ በዚህ ሰዓት በመረጃ ቲቪ ነበር የምቀርበው። ያው ትዝ ይላችኋል፣ አገር ቤት ሁሉም ይከታተል፣ አሁንም ሁሉም ይከታተላል። ነገሩ ግን መቆየት ስለሌለብን በራሳችን የቴሌቪዥን ቻናል መምጣት አለብን ብለን እንቅስቃሴ ጀምረናል። በፊት ፍቃድም አውጥተን ምንም አውጥተን አንቀሳቅሰን የነበርነውን ግን ማገልገል ከመጣ ምንም አይስራም ብለን አቁመነው ነበር። ያለምንም ተቃውሞ ያለምንም እንደነገርኳችሁ ከመረጃ ጋር ጸብ፣ ክርክር ምናምን የለም። አቋሜ ነው። በአቋሜ ምክንያት ነው። አሁን ጎጃም ስለቆየው እስከዚህ ድረስ ደግሞ መረጃ ያለ አገልግሎት መቆየት ስለሌለበት ነው እንትን ያልነው። ስለዚህ የራስ ቴሌቪዥን ለመመስረት እንትን ብለን ነበር። ቦርድ ተቋቁሟል። ቦርዱ ወዲያውኑ ተሰብስቧል። የተሰበሰበው ቦርድ በፍጥነት የዘመዴ ሚዲያን አስመዝግቦ ፍቃዱን በእጁ ይዟል። በሚቀጥለው ሳምንት የባንክ አካውንቱ፣ የሌሎች ሌሎች ነገሮቹ በሙሉ ይፋ ይደረጋሉ። ተቋሙ already ፍቃዱን በእጁ አግኝቶ በአሜሪካ ሕግ መሰረት በእጁ አድርጓል። የዘመዴ ቲቪ እንግዲህ እኔ ዘመዴ እንዳይባል ፈልጌ ነበር፣ ግን ቦርዶቹ የሚሉት ዘመዴ የሚለው ነገር ዘመድነት ነው እና የአንተ ስም ብቻ አይደለም እና ይሄ ለሁሉ ዘመድ ስለሆነ ይሄንን ስም እንፈልገዋለን በሚል አድርገውታል። ነጭ ነጯ እሁድ እሁድ ትቀጥላለች። ከዛ በተረፈ ግን ሳምንቱ ሙሉ ፕሮግራሞች ይቀርባሉ። የሚቀርቡት ፕሮግራሞች ደግሞ በጣም የሚገራርሙ ፕሮግራሞችን ለመስራት በዝግጅት ላይ እንገኛለን። እኔ ህልሜን እኖርበታለሁ ብዬ ነው የማስበው። ያለ እነዛን ስዞራቸው ሳሰራቸው የኖርኳቸውን ገዳማቶቼን፣ አድባራቱን፣ የደቀቁትን ካህናት አባቶቼን ምን በሰፊው ከእናንተ ጋር የምሰራበትን ዘመዴ ሚዲያን ይዘን እንመጣለን ማለት ነው። ኢያቄም ወሐና መንፈሳዊ ጉዞ ማህበር ነበረኝ። ያ የኢያቄም ወሐና መንፈሳዊ ጉዞ ማህበር ከነ ወንድሞቼ ከነ እንግዳ ወርቅ ጋር መጀመሪያ፣ ቀጥሎም ደግሞ እኔ ይዘን በሰሜን፣ በደቡብ፣ በምስራቅ ያሉትን ገዳማትና አድባራት በሚቻለን ሙሉ ህዝብ ይዞ በመሄድ ስንሰራ ቆይተናል። ከዛም በኋላ በፌስቡክ እንዳያችሁት ነው። እዚህም ከተሰደድኩ በኋላ ቤተ ክርስቲያን በጉድለቷ ወቅት በጠየቀችኝ ቦታ ሁሉ በቴሌግራምም በፌስቡክም አስተባብረን ከቀብሪ ደሃር ጀምረን፣ ምስራቅ ሐረርጌን ጀምረን፣ ደቡብ ጉራጌ፣ ምዕራብ ሸዋ፣ ወለጋ ምናምን አድርገን ስንሰራ ቆይተናል ማለት ነው። ስለዚህ ይሄን ተበጣጥሶ የነበረውን ነገር ማዕዶትንም ልናመጣ እንችላለን። ከዚህ ከመረጃ ምንድነው ይቅርታ፣ ከዘመዴ ቲቪ ጋር አብሮ ማዕዶታችንንም ልናንቀሳቅስ እንችላለን። ማዕዶታችንን እናንቀሳቅሳለን፣ በዛ ስር እናደርገዋለን። ስለዚህ በአንድ ወር ውስጥ ስንት ገዳማት ነው የምንሰራው? ስንት አብያተ ክርስቲያናትን ነው የምናሳርፈው? የሰፊ የመሬት እርሻ ያላቸውን፣ ሰፊ የመሬት ቦታ ኑሯቸው ለትራክተር የማይመቸውን በሬ ገዝተን እናስረክባለን። ማረሻ የሚያርሱበት ማለት ነው። ሜዳ ያላቸውን ደግሞ ታላላቅ ገዳማትን ደግሞ ሁለት ሶስት ትራክተር ገዝተን እንሰጣቸዋለን። ትራክተሮቹ የገዳሙን ካረሱ በኋላ ገበሬዎችን ደግሞ በትናንሽ ኪራይ ገንዘብ እንዲያርሱላቸው እናደርጋለን። ለአጥቢያው ምዕመናን ማለት ነው። ይሄን አደርገዋለሁ። እግዚአብሔር ይረዳኛል። ከእናንተ ጋር ሆነን እንሰራዋለን። እኔ የኖርኩት ከገዳማውያን ጋር ነው። እኔ የገዳማውያንን ችግር ከትግራይ፣ ከአማራ፣ ከኦሮሚያ፣ ደቡብ፣ በአፋር፣ በምስራቅ፣ በሰሜን፣ በምዕራብ፣ በደቡብ ያሉትን ጥንታውያን ገዳማት ትቢያቸውን አቧራቸውን እናራግፋለን። የኢትዮጵያ ትንሣኤ ደግሞ የኢትዮጵያ ገዳማት ገዳማውያንና አባቶቻችን እነዚህ ከሰው ርቀው ሰው የማይደርስባቸው ቦታ ያሉትን ስንረዳቸው ነውና እነዛን ለመርዳት ተዘጋጁ። እነዛን ለመርዳት ተዘጋጁ። ገንዘቡ በእኔ በኩል አይደለም የሚያልፈው። ገንዘቡ በእኔ በኩል አይደለም የሚመጣው። እነሱ የተረጋገጠ የባንክ አካውንታቸውን በመንግስትም የተፈቀደ ቤተ ክህነቱም የሚያውቀው የሚታወቅበት የባንክ አካውንት በደብዳቤ ያስረክቡናል። ተራ ገብተን ያንን ስንሰራ እንኖራለን ማለት ነው። ስለዚህ የዋልድባ አባቶቼን ከልመና አድነናል። የዋልድባ ዳልሻ እናቶቼ ምን ላይ እንዳሉ በእውነት አላውቅም። እዚህ ግን ጀርመን የኮለኝ ቅዱስ ሚካኤል ሊቀ ካህናት ዶክተር መራዊ በየዓመቱ ለአብይ ጾም ምዕመናንን እያስተባበሩ ምዕመናን ያላቸውን አስራትና ምጽዋት እየሰጡ እንደሚረዷቸው አውቃለሁ፣ ሰማለሁ፣ እከታተላለሁ። ግን ብዙ በረከት ያገኘሁበት የእናቶቼ ምርቃት እዚህ ያደረሰኝ ነው። እነዛ የዋልድባም ምን እንደሆኑ አናቅም። እሱንም ማወቅ እፈልጋለሁ። እነ ማህበረ ስላሴን ሌሎቹም አካባቢ ያሉትን የሚጎላቸውን ነገር እናረጋለን ማለት ነው። ይሄ እንደ ዜጋ ሳይሆን እንደ አማኝ ማድረግ የምመኘውና የማደርገው ነገር ነው። ያን አደርጋለሁ። ይሄን አሁንም አቁሜያለሁ ማለት አሁን በቀደም እንኳን ወለጋ ውስጥ ያለ ቤተ ክርስቲያን ነው። ወለልና እንትን ይቀራቸዋል፣ ወለልና ኮርኒስ ይቀራቸዋል እና ጠየቁኝ። እኔ ደግሞ በአደባባይ ይሄንን ነገር አላደርግም ብዬ ቆይቻለሁ። እንትን ካልኩኝ ከጠየቁኝ በኋላ እኔ አልጠይቅም ብዬ ስለ አንድ ሰው ደግሞ ከእስራኤል ስሙን አልጠቅስም። ያ ሰው ደግሞ እባክህን ዘመዴ እኔ ጋር ብር አለ፣ ምን ላድርገው? እባክህ አንተ የምታውቀው ቦታ አድርግልኝ፣ ይህንን እንዲሁ ለእግዚአብሔር ልሰጠው ያልኩት ብር ነው አለኝ። ከዛ እነሱን መልሼ ጻፍኩላቸው። ልጅቷን አውቃታለሁ። ስንት ነው የሚያስፈልገው ስላት ለወለል 80,000፣ ለወለል ይሁን 80,000፣ ለኮርኒስ ይሁን 80,000፣ ግን ለእንትኑ ደግሞ ለአንደኛው 100,000፣ በአጠቃላይ 180,000 አለችኝ። ከዛ አሻልኩና ልጁን ደወልኩለት። እንደዚህ እንደዚህ አይነት ነገር አለ፣ እነሱ ጠየቁኝ፣ ይሄንን ማድረግ ትፈልጋለህ ወይ ስለው አዎ አለ። እግዚአብሔር ይመስገን ሁለቱን ስልኩንና እንትኑን አገናኘኋቸው። በአንድ ሰው የሚጎድለው ጉድለት ተሞላ ማለት ነው። ወደ ደቡብ ሰባት አብያተ ክርስቲያናትን በአንድ ቀን በቴሌግራም እንዴት እንደሰራን እናውቃለን። ከዛ እንዲህ አይነቶቹን በሩቅ ቦታ ያሉትን ምዕመናን የማይደርሱባቸውን በዚህ በኩል እሰራለሁ። ይሄ ህልሜ ነው። መጪው አብይ ጾም ነው። አብይ ጾምን የሚያስፈልገው ለአንድ ቦታ በሚገርም ሁኔታ ከ10 ሰው አይበልጥም። ከ10 ሰው አይበልጥም። የምንይዘውን ነገር አርዝመን አንድ ሰዓት ብንቀመጥ ከ10 በላይ ገዳማትና አድባራትን ችግር እንፈታለን። ይሄ ደግሞ ውስጤ እየተቃጠለ ነው የምነግራቸው። እናረገዋለን፣ እናረገዋለን፣ እናረገዋለን ማለት ነው። እኔ በአቅሜ እንኳን ተመርቀው መመረቂያ ልብስ ያጡትን፣ የትምህርት ቤት ክፍያ አጥተው ቁጭ ያሉትን፣ በጣም እዚህ ቴሌግራም ላይ ምናምን የማውቃቸውን ልጆች እኔ የምችለውን እኔን ከራሴ ቀንሼ፣ እኔ የማልችለውን ደግሞ ሰዎች እንዲህ ብለው ሲጠይቁኝ እንዲህ አድርጉላቸው ብዬ ሰዎቹን በማገናኘት አድርጋ ይሄ የእኔ እርካታዬ ነው ማለት ነው። እርካታዬ ነው ማለት አላፍርበትም፣ ምንም አልሳቀቅበትም ማለት ነው። ቀጥ ብዬ የቆምኩት፣ የዚህን ሁሉ መንጋ ምላስ ስድብ የቻልኩት አባቶቼ በደብረ ዳሞ፣ አባቶቼ በአክሱም፣ አባቶቼ በአብርሃ ወአጽብሃ፣ አባቶቼ በገርአልታ፣ አባቶቼ በውቅሮ ቂርቆስ፣ አባቶቼ በዋልድባ ዳልሻ፣ በዋልድባ አብረንታንት፣ አባቶቼ በቅዱስ ያሬድ ራስ ደጀን፣ አባቶቼ በጎንደር በመድኃኔ ዓለም በነኔታ ጉባኤ ቤት፣ አባቶቼ በዙራምባ፣ አባቶቼ በይምርሃነ ክርስቶስ፣ በዋልድቢት ማርያም፣ በዛዚያ ስላሴ፣ አባቶቼ በቅዱስ ላሊበላ ገዳም፣ አባቶቼ በደቡብ፣ በሰሜን፣ በምዕራብ ያሉት ገዳማውያን አክሊለ ገብርኤል ብለው ስለሚጸልዩልኝ ነው። ስለሚጸልዩልኝ፣ ጠብቀው ስለሚሉኝ፣ ጠብቀው ስለሚሉኝ። አዎ፣ ገዳማውያን እንደ ፓትርያርክ፣ እንደ ሊቀ ጳጳስ መስቀል ይዘው ወጥተው የሚቀበሉኝ፣ እኔም ደግሞ በእነሱ በረከት የኖርኩ ስለሆነ ነው ይህንን የጎጋውን ምላስ ስድብ ሁሉ ችዬ በዚህ እሳት ዙሪያዬን ጸሎታቸው አጥር ሆኖልኝ ያለሁት ማለት ነው። ስለዚህ አሁን ደግሞ ይህን እድል እግዚአብሔር ሲሰጠኝ ደግሞ በሰፊው አሁን የእርጅናው ዘመን መጥቷል፣ መሽቷል። የምንጠራበት የምንሄድበት ጊዜ መጥቷል። ያ ዘመዴ ከጥቁር ጸጉር ወደ ሁለተኛው ወደ ነጩ ጸጉር ይኸው እየተሸጋገረ ነው። ራሰ በራ አልሆን አለ እንጂ ያው እየሄደ ነው። እቺን ማምሻዬን ደግሞ በልጅነቴም ሩጬ የተመረቅኩበትን አሁን ደግሞ እግዚአብሔር ለዚህ ክብር ሲያበቃኝ፣ ከእናንተ ጋር ከፍ ሲያደርገኝ ምን እናደርጋለን ማለት ነው? ይህንን እናደርጋለን። የሚገርም መንፈሳዊ ማዕድ ያለባቸውን፣ የህይወት ምግብ ያለባቸውን ስብከቶችን ለ30 ለ10 ደቂቃ ተሰጥቷቸው ተዘጋጅተውበት በተለያዩ ቋንቋዎች ተከታታይ ትምህርቶች፣ እንደገና ደግሞ ጥያቄ ላላቸው ምላሽ የሚሰጥበት፣ ይህን መጽሐፍ ብላ ብለን ስንት ፕሮፌሰሮች፣ ስንት ዶክተሮች አሉ። የእኔ መምህር እነ ቀሲስ ሱራፌል፣ እነ ዶክተር አምሳሉ ውጭ ናቸው ያሉት። እነሱ ፕሮግራም ተሰጥቷቸው መጻሕፍትን የተለያዩ በብራና ያሉትን ለ30 ለ30 ደቂቃ በሚገርም ሁኔታ መስጠት አለባቸው። የመጻሕፍት ዳሰሳ፣ ጸሐፊያኑን፣ የጸሐፊያኑ ማንነት፣ የቤተ ክርስቲያን መዛግብትና ቦታዎችን፣ ታሪኮችን፣ ዳራዎችን በተመለከተ፣ ታሪካዊ ወጎች እነማን ነበሩ በሚል ከአበው አንደበት ቃለ መጠይቆችን እናስተዋውቃለን ብለን ግለ ታሪኮችን፣ የአገልጋዮችን፣ ቅዱሳት መካናት ገዳማቶቻችንን፣ ገዳማቶቻችን ትላንት፣ ገዳማቶቻችን ዛሬ፣ ምናኔና ምንኩስና፣ ብሕትውና ምን እንደሆነ፣ ምግባረ ሰናይ የገዳማትን እንዴት እንደግፍ፣ እንዴት እንርዳ፣ ምን እናድርግ የሚለውን፣ ክርስትና በማህበራዊ ሕይወት ላይ፣ የልጆች አስተዳደግ።
ግን የወጣቶችና የህይወት መሰናክሎቻቸውን፣ የመተጫጨትና የጋብቻን፣ እንደገና ደግሞ የጋብቻ ፈተናዎችንና መፍትሄዎቻቸውን፣ እንደገና በልጆች አስተዳደግ ውስጥ አሁን በምዕራቡ ዓለም ልጆቻችን እነ ቀሲስ ሳሙኤል እነ ዲያቆን ዳዊት የጀመሩት አለ። በኢትዮ ቤተሰብ የተጀመረ ነገር አለ። ያንን ሌሎች ምሁራንን በማካተት ለህዝቡ የንቃተ ህሊና መጨረስ፣ ሀገርና ቤተ ክርስቲያን ምንድን ነው በሚለው ደግሞ እንቀጥላለን። ነጭ ነጯም የራሱን ሰዓት ይዞ ይቀጥላል። የወደቁትን እናነሳለን። የብሉያት የሐዲሳት መምህራን ሆነው የእድሜ ዘመናቸውን ቤተ ክርስቲያን አገልግለው ክብር የነበራቸው ሰዎች አሁን መቃብር ቤት ትል የወጣባቸው፣ ቅማል የፈላባቸው፣ ልብሳቸው የቆሸሸ የሸተተ እነዚህን ተንቀሳቃሽ ቤተ መጻሕፍቶች አዎ እንጎበኛቸዋለን። የግለሰቦችን ቤት እየጠገነ የሚሰራው ወጣት መቃብር ቤት ገብቶ አባቶቻችንን የማምሻ እድሜያቸውን ሀገርንም እኛንም መርቀው እንዲሄዱ በየአጥቢያው ያሉትን ወጣቶች በዚህ እንዲሳተፉ እናደርጋለን። ይሄ ብቻ ሳይሆን ቅድስት ቤተ ክርስቲያን እንድታምር፣ ወጣቶች ችሎታቸውን እንዲያወጡ፣ አጸዶቿ በእጽዋት በአበባ እንዲንቆጠቆጥ እናደርጋለን። የሃይማኖት ትምህርት እዚህ ጋር እንደተቀመጠው ለሕፃናት ብቻ ሳይሆን ለአዋቂዎችም ተከታታይ ትምህርት፣ ተከታታይ ኮርሶች፣ ዌብሳይቶችን እንፈጥርና እዛ ላይ ከፍለው ዋጋ ሰጥተውበት 5 5 ዶላር፣ 10 10 ዶላር ሊሆን ይችላል፣ ከፍለው ገብተው ትምህርት ሃይማኖት ተምረው ይመረቃሉ። ሲመረቁ ደግሞ ይወጣሉ ማለት ነው። እንደነ ቀሲስ ያሬድ አይነት አሜሪካን ሀገር አሉ። ወጣቶቹ እንዴት እንደያዙ፣ ልጆቹ እንዴት፣ ኦሃዮ ገብርኤል ሄዳችሁ ተመልከቱ። አሁን የምትመለከቱኝ ሰዎች ኦሃዮ ገብርኤል ሄዳችሁ፣ ተደምሜ ነው የመጣሁት። ተደምሜ ነው የመጣሁት። በእንግሊዝኛ ትምህርት አለ ለህፃናቶቹ። የልደት ዕለት የዛሬ ዓመት እዛ ነበርኩኝ፣ ቀሲስ ያሬድ ጋር ነበርኩኝ። መቅደሱ ሙሉ፣ አውደ ምሕረቱ ሙሉ፣ በዲያቆናት በካህናት ጥቅጥቅ ያለ አሜሪካን አሜሪካን አይመስልም። ደብረ ሊባኖስ ያለው ነው የመሰለኝ በእውነት። የእነዚህን ህይወት ሌላው ዓለም እንዲያይ ያንን አምጥቶ ሳምንታዊ ፕሮግራም አድርገው የራሳቸውን ካሜራ አዘጋጅተው የራሳቸው ብዙዎቹ audio visual ክፍል አላቸው። እነ አባ ገብረወልድ፣ እነ አባ ቴዎድሮስ በላስ ቬጋስ እነ ቀሲስ ወንደሰን አይቼዋለሁ። እንዴት በዛ እሳት ውስጥ ህፃናትን እንዴት እንደሚያወጡ፣ ህፃናት እንዴት እንደሚያፈሩ፣ እንዴት እንደሚያስተምሩ ያንን ማድረግ፣ እንደገና ደግሞ ቋሚ ቋሚ የመሐረነ አብ 11 ሰዓት ሲሆን፣ 12 ሰዓት ሲሆን በእንጦጦ ኪዳነ ምሕረት በምን የሚደረገውን መሐረነ አብ በጥሩ ካሜራ ተቀርጾ በጥሩ ዝግጅት ተዘጋጅቶ ልክ 11 ሰዓት ላይ ሰዎች ወይም 12 ሰዓት ላይ መሐረነ አብ ደርሷል ብሎ በቤታቸው ከፍተው አብረው የሚሉትን ቀጥታ የማይቋረጥ ዓመት እስከ ዓመት መሐረነ አብ፣ ጠዋት ጠዋት ደግሞ የኪዳን ጸሎት ሊሆን ይችላል። የሌለባቸው አረብ ሀገር ያሉ፣ በዚህ በውጭ ያሉ፣ በአውሮፓ ያሉ፣ በአሜሪካ ያሉ እነዚህ ሁሉ የሚጠቀሙበት ጸሎተ ኪዳን ሲቻል አቅም ስናገኝ በቀጥታ ከቦታው፣ ያለበለዚያ ግን የተቀዳ አድርገን፣ በጥሩ ሁኔታ የተቀዳ አድርገን ያንን ማድረግ፣ ምህላዎችን ማዘጋጀት፣ ጉባኤዎችን ጥቆማ ማድረግ፣ ወጣቶችን ካልባሌ ቦታ ማውጣት። ይሄ ብቻ ሳይሆን ደግሞ ቢዝነስ ማስተማር፣ ቢዝነስ ማስተማር፣ ጤናን በተመለከተ ማስተማር፣ ገዳማውያኑን አድባራቱን የቆሻሻ ቦታ እንዳይሆኑ ማድረግ፣ ማንጻት። እንደገና ወጣቱ ደግሞ ኦርቶዶክሳዊ ወጣት ክፍል ሌላው የሚጠቀምበት ያንን ደግሞ የተለያዩ ቢዝነሶችን ራስን ከትንሽ አንስተው ራሳቸውን ትልቅ የሚያደርጉበትን፣ ተደራጅተው የሚሰሩበትን መንገድ ማድረግ እንችላለን። ጊዜው የኛ ነው። ይሄ የተሰጠን ጊዜ ነው። ይህን የተሰጠንን ጊዜ እንጠቀማለን። ሌሎቹ የሚረዷቸው አካላት አሉ። ኦርቶዶክሳውያን የሚረዳው የለም። ለምሳሌ ፕሮቴስታንቱ ክፍል ጀርመን ትረዳዋለች፣ አሜሪካ ይረዳዋል። ሌሎቹም የፕሮቴስታንት መንግስታት ይረዱታል፣ በጀት አላቸው። ለዚህ ነው ፓስተሮቹ የቴሌቪዥን ጣቢያቸው ይከፈልላቸዋል። ወደ 30 40 ቻናል ነው ያላቸው ምናምን፣ በቃ በጣም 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 ይረዳሉ። Scholarship አላቸው፣ ይወጣሉ። በጣም እዚህ እንኳን በውጭ ሀገር ያሉት ለትምህርት የሚመጡት ሰዎች ኦርቶዶክሳውያኑ ቦታ አያገኙ። ፕሮቴስታንቶቹ ግን ዩኒቨርሲቲ በር ላይ ጠብቀው እንጀራ እያበሉ፣ እያበሉ፣ አበሻ ይናፍቃልና አበሻ ሆነው ቀርበው ስንቶቹን ነው ወደ ሌላ እምነት የሚወስዱት፣ ማዕተባቸውን ክራቸውን የሚያስበጥሷቸው ማለት ነው። ይህን መስራት ይቻላል። በየዓለሙ፣ በየክፍለ ሀገሩ፣ በየክፍለ ዓለሙ ያሉትን ይሄን ማድረግ እንችላለን። መሰረት እንጥላለን፣ እናደርገዋለን። ይሄን ደግሞ ምንም ይቀራል። በሀገር ጉዳይ ደግሞ ድርድር የለም። በሀገር ጉዳይ ድርድር የለም። በሀገር ጉዳይ ድርድር የለም። እንደ ዜጋ አብይ አህመድም የራሱን ሀሳብ ያቀርባል። እነ ልደቱም የራሳቸውን ሀሳብ ያቀርባሉ። ሌላ ደግሞ ማን ነው? ሌሎቹም የራሳቸውን ሀሳብ ያቀርባሉ። እኛም ደግሞ እኔም ደግሞ የራሴ ሀሳብ አለኝ። ሀሳቤን አቀርባለሁ፣ ለገበያ አቀርባለሁ ማለት በገባኝ መጠን በገባኝ ልክ እናመጣለን። ሌሎቹም የተደበቁ ምሁራን፣ የተደበቁ ፖለቲከኞች እነዚህን ወደፊት አምጥተን ልምዳቸውን እንዲያካፍሉ ነጭ ነጯን የሆነች ይሄ hard talk አይነት ነገር አቅርበን ላብ በላብ አድርገን እውነት እንዲናገሩ አድርገን እንሄዳለን። ይሄ ምኞቴ ነው። አብዝታችሁ ጸልዩልኝ። ስለዚህ ምንድን ነው የፈለግኩት? የመጀመሪያውን 300 ሰዎች የጌዲዮን ሰራዊትን አይነት ነገር ነው የፈለግኩት። የጌዲዮን ሰራዊት፣ ጌዲዮን የተመረጠው የጦር አዛዥ አይደለም። እንደ ብርሃኑ ጁላ ማርሻል፣ ፊልድ ማርሻል አይደለም። ውጊያ ተዋግቶ አያውቅም። የትም ቦታ ሄዶ አያውቅም። መጽሐፈ መሳፍንት ምዕራፍ 7ን ስንመለከት በቃ እሱ በተደብቆ በወይን መጥመቂያ ገንዳ ውስጥ ስንዴ ይወቃ የነበረ ሰው ነው። በእጁ ላይ ስንዴ የሚወቃበት በትር ነው ያለው። ስለዚህ እግዚአብሔር አምላክ ከእስራኤል ሁሉ መርጦ ያን የተደበቀ ስንዴ የሚወቃ ወጣት ጎልማሳ ሄዶ አናገረው። እስራኤልን ነፃ እንደሚያወጣ፣ እግዚአብሔር በሱ በኩል ድህነትን ለእስራኤል እንዲያመጣ ነገረው። እና ጌዲዮንም እንዴት ይሆንልኛል አለው። ይሆናል፣ በቃ ተመርጣል ተመርጣል አለ። እግዚአብሔር መረጠው። ከዛ በኋላ ምልክት ስጠኝ አለው። ምልክት ሰጠው። እግዚአብሔርን አመነው። እንግዲህ ካረክስ እንደዚህ ካረክስ በቃ አምኛለሁ አለው። እኔ ደግሞ አለው እግዚአብሔር፣ በል ሂድና መጀመሪያ ጣዖታቱን ስበር፣ በዛ በሰፈር በምን ያለውን ጣዖት ስበር አለው። እግዚአብሔርን ለመከተል ጣዖት መስበር፣ የገንዘብ ፍቅር ያለበት የገንዘብ ፍቅሩን መስበር አለበት። የዝሙት ጦር ያለበት እሱን መስበር አለበት። የውሸት ያለበት እሱን መስበር አለበት። እንደገና ሌላ ኮተት ኮተት ያለበቱ ላይ ያን ሰብሮ ነው ወደ ሰልፉ መምጣት ያለበት። እግዚአብሔርና ጌዲዮን በብዙ ተፈታትነው በብዙ ብዙ ተማምነው የጌዲዮንም እምነት 1000% በእግዚአብሔር ላይ ሆኖ እዘዘኝ እሄዳለሁ አለ። አልተከራከረም። እኔ ጀኔራል አይደለሁም፣ ጾረና ግንባር አልተዋጋውም፣ ጦር ላይ ሄጄ አልሰለጠንኩም፣ ጥይት እንኳን መተኮስ አልችልም፣ መፍቻ አልችልም፣ ጦር አወራወር አልችልም አላለም። ይሄ እግዚአብሔር ነው። እግዚአብሔር ደግሞ እኔን ምንም ማድረግ ይችላል ብሎ እግዚአብሔርን አመነ። እግዚአብሔርም ይሄን የፈለገው፣ እኔ እኮ በጉልበቴ ነው የሚል፣ እኔ እኮ ችሎታዬ ታይቶ ነው የተመረጥኩት የሚል፣ እኔ እኮ ከፍልስጤም ጋር፣ እኔ እኮ ከአማሌቃውያን ጋር ስዋጋ ጀግና ስለነበርኩ እግዚአብሔር አሁንም ይሄንን ጀግና ባመጣው ብሎ ነው የመረጠኝ ብሎ እንዳይታበይ ምንም የማያውቀውን ነጭ ወረቀት የሆነውን አመጣና እንዴት ሰው እንደሚያደርገው አሳየው ማለት ነው። ከዚያ በኋላ ወጣ፣ ተናገረ። በሉ ተከተሉኝ አለ። 32,000 ህዝብ ተከተለው ነው የሚለን። እንግዲህ 32,000 ሰው ተከተለው ኦ ብሎ ዘራፍ አካኪ ዘራፍ ወርዶ ተወርዶ እኔ እንትና ልጅ እኔ ምናምን ልጅ ብሎ 32,000 ሰው ተከተለው። እሱ ከፊት ዱላውን ይዞ ምኑን ይዞ እየሄደ እያለ እግዚአብሔር መጣና በስቷል፣ ቀንስ አለው። ይሄ ሁላ ህዝብ በስቷል፣ አያስፈልግም፣ ቀንስ። እንዲህ እነዛ እኮ ከሰማይ ከዋክብት ከምድር አሸዋ የበዙ ናቸው። እኛ እኮ 32,000 ሰው ምን አለው እንዲህ በዚህም ባሸነፍ ናቸው አላለም። መጀመሪያ ከእግዚአብሔር ጋር ስለተማመኑ እሺ እኔ ብቻዬንም ሂድ ብትለኝ አንተ ነህ አሸናፊው፣ ድል ያንተ ነው፣ እኔ ምን አገባኛለና እንዴት ልቀንሳቸው? ያን ብቀንሰው በእኔ ያዝናል፣ ይሄን ብቀንሰው በእኔ ያዝናል። ወላጆቹስ ምን ይሉኛል? ሌላውስ ምን ይለኛል? እንዴት አውቄ ስለው ግድ የለም የፈራ የደነገጠ ከገለዓድ ተራራ ይመለስ በል አለው። ይህ ሁላ እየፎከረ ይህ ሁላ ዘራፍ እያለ አዎ ሂድ። በዛ ጌዴዎን እዛ ቆሞ የፈራ የደነገጠ ከገለዓድ ተራራ ይመለስ ብሎ ሲናገር 22,000 ሰው ተመልከቱ። ጀግና መስሎ ወንድ ወንድ እየተጫወተ አማኝ መስሎ ነጠላውን አድርጎ በቃ ግብስብስ ብሎ አገርን ቤተክርስቲያን የሞላ 22,000 ሰው አስነካው።
በአፉ ነው ለካ ዘራፍ አካኪ ዘራፍ እኔ ምን ትስዬ ልጅ ቆላ ወርዶ ደጋ ወርዶ የሚል የነበረው ውሸቱን ነው ለካስ። እግዚአብሔር ተናግሯል። የፈራችሁ ተመለሱ ሲባል 22,000 ሰው አስነካው። ጨርቄን ማቄን ሳይል ነካው። እንዲህ እግዚኦ ጉድ እስኪባል ድረስ እግዚአብሔር አያችሁ ልብ ነው የሚያየው። እኛ የምንመለከተው እዚህ ገጽን ነው። እግዚአብሔር ግን ውስጥን ስለሚያይ ያውቃቸዋል። አስመሳይ አሁን እኛ እዛ ቤተ መቅደስ አይታችሁ እንደሆነ ሴቶቹ በዚህ በኩል ወንዶቹ በዚህ በኩል ቆመን በንግስ ጊዜ ሁላ ህዝብ ተቀምጦ እኔ ስራ ስራ ምናምን ሲዘል ምናምን ስናይ ያይናል፣ እሱ ያቀናል። አንተ አጭቤ ሰዎች ደግሞ ሲያዩት እንዴት አይነት የተባረከ ነው፣ እንዴት አይነት የተባረከች ነው። ጠዋት ቤተ ክርስቲያን፣ ማታ ቤተ ክርስቲያን፣ አቤት ይሄ ሰባኪ፣ አቤት ይሄ እንትን፣ አቤት ይሄ ዘማሪ ምስማ ምናምን ይለናል። ሰው ነው ይሄን የሚለው፣ እግዚአብሔር ግን ያያል። ግድ የለም ይሁን ብቻ የሚለን እግዚአብሔር። 10,000 ሰው ቀር። ከዛ 10,000 ሰው ይዞ በዚህም አሸንፋለሁ ብሎ ሲሄድ በዝቷል አለው። ጉድ! ጌዲዮን አሁን የመጀመሪያ ቢሆን ኖሮ ኧረ ዞር በል እንዴ፣ 22,000 ሰው ተመለሰ። እንደገና ከ10,000 ሰው ደግሞ ምንድን ነው የሚበዛው? እነሱን አይታቸዋል ሊል ነበር። ግን አስቀድመው ስለተማመኑ ኧረ ቀንስ፣ ምን አድርጌ ልቀንሳቸው? አያችሁ፣ ይታዘዛል፣ ይታዘዛል። ምን አድርጌ ልቀንስ ሲለው ና ውሰድና ውሃ አጠገብ አቁማቸው። ውሃ ተጠምተዋል። ሄደው በስነ ስርዓት ውሃውን ገለጥ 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 አድርገው በርከክ ብለው እንደ ሰው የሚጠጡትን ለብቻ፣ ነገር ግን ስለተጠሙ ብቻ ሄደው ውሃው ላይ ተከምረው እንደ ውሻ በምላሳቸው በምናምን ተንቦራጭቀው የሚጠጡትን ለብቻ አድርግ። ስነ ስርዓት፣ ስነ ምግባር፣ ethics የሌላቸውን ምንድን ነው ምናምን የሚሉትን፣ እንደዚህ ብጠጣው ምን ችግር አለበት፣ እንደዚህ ብለውስ ምን ችግር አለበት የሚሉትን ይህን ጠማማ አኬ የሆነ ትውልድ፣ ይህን ደፋር ትውልድ ወደዛ ታደርጋለህ። ከዛስ እንደ ሰው ስነ ስርዓት ይዞ ሕጉን ቀኖናውን ጠብቆ ቁጭ ብሎ እንደ በምግባር በጨዋ የሚጠጣው እሱን ደግሞ ለብቻ አለው። እሻልና ዳር ቆመ። 9700 ሰዎች ውሻ ሆኑ። የውሻ ግብር ኖረባቸው። ስርዓት፣ ethics፣ ምግባር፣ ስነ ምግባር የሚባል ነገር ጠፋባቸው። ከዛ ተመለስ በለው አለው። 9700 ስንት ሰው ቀረ? 300 ሰው፣ 300 ሰው ቀረ። እነዛ ሰማ በቃ ለአይን የማያታክቱ፣ በቃ ለቁጥር የማያታክቱ ናቸው። አሁን ጌዲዮን አሁንስ አበዛኸው አላለም። በቃ እነዚህን ይዘን እናሸንፋለን አለ። እነዚህን ይዘህ ታሸንፋለህ። ድል ያንተ ነው፣ ኃይል ያንተ ነው። ለእግዚአብሔርና ለጌዲዮን ብለው ወጡ። በቃ ሰይፋቸውን ይዘው ሄዱ። በ300 ሰው ጠላቶችን በሙሉ ምድያማውያንን እንኩትኩቱን አውጥተው ክብር ለእግዚአብሔር ይሁንና ተመለሱ ማለት በ300 ሰው። አሁን እዚህ ውስጥ የሚኩራራ አለ? እኔ ነኝ ጀግና ምናምን የሚል አለ? አለ። ክብር የሚሰጠው ለማን ነው? ለእግዚአብሔር። አሸናፊው ማን ነው? እግዚአብሔር። ያ ግብስብሱን ላይ ሄዶ ቢሆንስ ኖሮ አዎ እግዚአብሔር ክብሩን ያጣ ነበር። በኃይላችን በጉልበታችን ይባል ነበር። ስለዚህ እግዚአብሔር በጥቂቶች ላይ አድሮ ስራ እንዴት እንደሚሰራ ለማሳየት 300 ሰው እፈልጋለሁ ብዬ ነበር። ይሄ የጌዲዮን ትምህርት በጣም ደስ ስለሚለኝ 300 ጌዲዮናውያንን እፈልጋለሁ ብዬ ነበረ። ትላንትና ነው ያሳወቅኩት። ትላንት ሳሳውቅ 100 ምናምን ሰው ደርሶ ነበረ። ዛሬ ጠዋት እንደምን አደራችሁ ብዬ የጎደላችሁት ሙሉ ስል 300 ጌዲዮናውያን መጥተዋል ማለት ነው። ከአሜሪካን መጥተዋል። በጣም የሚበዛው ከአሜሪካ ነው። መቼም ያቺ ሀገር ያልቻለችው የለም። ለሀበሾች ብቻ ሳይሆን ለህንዶችም፣ ለቻይናም፣ ለአውሮፓ፣ ለየትኛውም ዓለም መጠጊያና ብዙ ሰዎች ልጥፋ ካለበትም የሚጠፋበት፣ ልዳን ካለበትም ልወቅ ካለበትም የሚያውቅበት ቦታ ነው። አብዛኞቹ ከአሜሪካ የሆኑ ናቸው። አብዛኞቹ እማቃቸው ናቸው። እማቃቸው በአካል አይደለም፣ ጥቂቶቹን ነው በአካል እማቀው። እማቃቸው የበረከት ስራ ላይ ስጠይቃቸው ቀድመው የሚመጡ ሰዎች ከአንተ ጎን ነን ብለው ቆመዋል። እኔ እነዚህ ለበረከት የሚመጡትን ሰዎች ኮድ እሰጣቸዋለሁ። ለምሳሌ ጎንደር ቀበሮ ሜዳ ከሆኑ ስማቸውን እጽፍና GKM ብዬ እጽፋለሁ። እገሌ እገሌ GKM ብዬ እጽፋለሁ።
አሁን ለ ZMN፣ ለዘመዴ ሚዲያ ኔትወርክ ለሚባለው እንትን ዝም ብዬ ስጠራ አለው ዘመዴ ከአሜሪካ፣ አለው ዘመዴ ከካናዳ አለው ምናምን ሲሉ አብዛኛዎቹን ሳያቸው ወይ ዋልድባ ላይ የተሳተፉ ናቸው፣ ወይ የሆነ ሰው እርዳታ ላይ የተሳተፉ ናቸው፣ ወይ ቀበሮ ሜዳ የተሳተፉ ናቸው፣ ወይ ምናምን የተሳተፉ ናቸው። ስለዚህ እነዚህ ሰዎች በጣም ውስን ናቸው። ይሄ 200,000 300,000 የሚለው ግብስብስ ነው፣ በደንብ የማይሰራ ነው። የነጠሩትና ተአምር የሚሰሩ ሰዎች ጥቂቶች ናቸው። እነዚህን ጥቂቶች ይዤ እሄዳለሁ ብያለሁ። ለእነዚህ ሰዎች 300ዎቹን ሰዎች ይዣለሁ። እነዚህ 300 ሰዎች ምንድን ነው የሚያደርጉት? እነዚህ 300 ሰዎች ምንድን ነው የሚያደርጉት? ራሱን የቻለ እንትን group ከፍትላቸዋለሁ። ዛሬ ማታ ጨርሰዋለሁ ብዬ እስከ ሌሊት ድረስ ጨርሰዋለሁ። ስልካቸው እምቢ ያለኝ አለ። እንደገና ቃል ገብተው ስልካቸውን save ላደርገው ስል በፍጹም የማይከፍትልኝ አለ። ስለዚህ እነዛን አውጥቻቸዋለሁ። ምንም ልረዳቸው ስለማልችል ማለት ነው። ከካናዳ፣ ከአሜሪካ ሁለት አራት አምስት ሰዎች አካባቢ አስወጥቻለሁ። በእነሱ ምትክ ሌላ እናመጣለን። እነዚህ 300 ሰዎች በአንድ group አረጋቸውና የመጀመሪያውን የቴሌቪዥኑን ማስጀመሪያ፣ የሳተላይቱን፣ የሚያስፈልገውን technical ነገር ምናምን የሚያደርገውን እነዚህን ሰዎች እንዲረዱ እናደርጋቸዋለን። እነዚህ ሰዎች የሚረዱት ምንድን ነው? ከ10,000 ዶላር የሚሆን 20,000 ወይም ደግሞ ምናምን 1,000 ጀምሮ እስከ 300 200 ዶላር ድረስ የሚሰጡና የሚጀምሩ ናቸው ማለት ነው። ስለዚህ እነዚህ ሰዎች ያመጣሉ። ከዚሁ እንግዲህ የማቃቸው ሰዎች እስካሁን ቃል ገብቷል። እነዚህም የካናዳ 1,000 ዶላር ገና የቴሌቪዥን ፕሮግራሙን ሲጀምር አንዲት እህት አለችኝ፣ ጨቅጫቃ እህት፣ በአካል አላውቃትም። እሷ 1,000 ዶላር፣ የካናዳ ዶላር ቃል ገብታለች። የእኔ ዕዳ ተሸካሚ ደግሞ አንዳለች፣ ሮሚና ባለቤቷ 1,000 ዶላር፣ የአሜሪካ ዶላር ቃል ገብተዋል። ፋንታነሽ አለች። እሷ ደግሞ ይገርማችኋል። እሷ እኔ አላወቅኳትም፣ ስታስታውሰኝ ነው ያወቅኳት። ላስ ቬጋስ የሄድኩ ጊዜ እነ ቀሲስ ወንደሰንና እነ አባ ገብረወልድ አንድ ሞል ሄደው ሸሚዝ ሊገዙልኝ ነው የምንሄደው። እዛ ሞል ውስጥ አንዲት ሕፃን ልጅ መጣ፣ በቃ አለች፣ ነጭ ነጯን ነጭ ነጯን ብላ ማለት ነው። እና ቤተሰብ መጣ ምን መጣ፣ በፍጹም ለልደቴ የተሰጠኝ ነው፣ ይሄንን ገንዘብ ካልተቀበለኝና ሸሚዝ ምንም ካልገዛ ብላ ሕፃን ልጅ፣ ሕፃን ልጅ እንትና ኧረ በመድኃኒዓለም ብል በፍጹም በቃ ልጅቷ እንደዚህ ካለች እንዶ ዘመዴ ተባለ። ያንን እዛው ማስታወሻ ሸሚዜን ገዝቼበት ያችን ልጅ መርቀናት መጣን። የዛች ልጅ እናት ናት አሁን ዘመዴ እኔ ነኝ ያለችኝ። ለቴሌቪዥኑ ማስጀመሪያ 1,000 ዶላር ብላለች። ኖህ የሚባል ወንድም አለኝ። እሱም ካሊፎርኒያ ነው ያለው። እሱም እንዲሁ 1,000 ዶላር ብሏል። እነ ጋሽ ኃይሉ ደግሞ 500 ብለዋል። እነ ሀረግ 500፣ እነ ቲጂ ቤተሰብ 500፣ እነ መላኩ፣ እነ ጋሽ መላኩ አዳነ 400፣ እነ ቤተልሔም 300። አልማዝ ባለጭራ አይደለችም፣ እዛው አሜሪካ ነው። ሚካኤል የሚባል ወንድም ከአውስትራሊያ ነው፣ እሱ 300 የአሜሪካ ዶላር። እዚሁ ደግሞ ከኑረምበርግ ከጀርመን 200 ዩሮ የራሴ ቤተሰብ የሆነች እህት አለች፣ እነ ገኒ ናቸው። እዛው ከላስ ቬጋስ አንዲት እህት አለችን ደግሞ እሷም 200፣ እንዲህ እያሉ እነ እስከዳር ከማርሴ፣ እነ ያሬድ ተሻለ እነሱ ቃል አልገቡም። እናንተነ ከዩኬ፣ እነ መሳይ አለ ደግሞ እዛ አሜሪካ የሄድኩ ጊዜ አዳራሽ የተከራየልኝ ሰው ነው። በቀደም ለሴትዮ 400 ዶላር የላከ ነው። አሁን ደግሞ ስንት እንደሆነ አላቅም። እና አምሃ ስላሴ ኮሄ ናቸው። በሀረግ በኩል መጥተዋል። እነ ዘመኑ ቸኮል ምናምን የሚባሉ መጥተዋል። እነዚህን ጠቅልለን እንይዝና የሚያመጡትን እንይዛለን። ቢያንስ የአመት የ2 አመት የሳተላይት ክፍያውን እናደርጋለን። የ technical ነገሩን የቴክኒሻኖቹን ደሞዛቸውን እንችላለን። ከዛ ለእኔም ደሞዝ ካገኘው አልጠላም። በእውነት ቦርዱ ካዘነልኝ ደሞዝ ቢሰጠኝ ምንም አልጠላም። በ300ዎቹን ሰዎች እንይዛለን። በእነዚህ መስራት እንደሚቻል አሳይቼ፣ በእነዚህ መስራት እንደሚቻል አሳይቼ የባንክ አካውንቱ እንደወጣ ደግሞ ለሁላችሁም ነግራችኋለሁ። ከዚያ ምን እናደርጋለን? የሚሰጡትን ሰዎች በሙሉ የሰጡትን ወደዚህ group እንከታቸዋለን። እነዚህ ሰዎች ሚዲያውን ይረከቡትና በወር የቻለ 1,000፣ የቻለ 100፣ የቻለ 10 ብር፣ የቻለ 50 ብር በማድረግ እንትኑን ያሰፋዋል። ሂደታችንም ከፍ ይላል። የቴሌቪዥን ጣቢያው ከዚህ በዘለለ የበጎ አድራጎት ስራ ላይ ይሰማራል ማለት ነው። በጣም የምናውቃቸው እነ ኢንድሪስ፣ እነ አህመዲን ቨርጂኒያ ያለው ወንድሜ፣ እነዚህ ሁሉ ገብተውበታል። እነሱም ደግሞ የጥንታዊቷን የእስልምና እምነት የደከሙ ቦታዎች አየር ሰዓቱን ቢጠቀሙበት ችግር የለም። ገንዘባቸውን አውጥተው ከጌዲዮን ሰራዊት ውስጥ እንግባ ያሉ አሉ ማለት ነው። ስለዚህ 300ዎቹ አሉ። ከዛ በኋላ ሌሎቻችንም እንገባለን። ከዛ ደግሞ አጠቃላይ ለህዝቡ ጥሪ እናቀርባለን። የ IT ባለሙያዎች፣ የግራፊክ ባለሙያዎች የምታዩትን አሁን ዝም ብሎ ወጣቶች ምኖች እየሰሩ የሚሰጡን እንጂ የቴሌቪዥን ጣቢያው አርማ ተብሎ የተመዘገበ አይደለም። ቀለል ያለ፣ ደመቅ ያለ፣ ሀገርን፣ ባህልን፣ ሃይማኖትን፣ ማንነትን የሚገልጥ፣ ኢትዮጵያዊነትን የሚገልጥ ባለሙያዎች የሚሳተፉበት፣ እናንተ ቀርቦላችሁ ትመርጣላችሁ። እናንተ የመረጣችሁትን ደግሞ በባለሙያ መልሰን አስገምግመን እናሳልፈዋለን ማለት እንደ CNN፣ እንደ ፎክስ፣ እንደ CNN እንኳን አለም፣ እንደ ፎክስ ቴሌቪዥን ሞጋች የሆነ የቴሌቪዥን ጣቢያ መመስረት እንችላለን። እግዚአብሔር ይችላል አይችልም? ይችላል። እግዚአብሔር ያደርጋል አያደርግም? ያደርጋል፣ ያደርጋል። እኔ አፍሬ አላቅም፣ አላፍርምም። ተመልከት፣ ኮሚቴ የለ፣ ፌስቡክ የለ፣ ቲክቶክ ላይ መለመን የለ። አርቲስቶችን፣ ቆንጆ ቆንጆ ሞዴሎችን አሰልፎ እባካችሁ እባካችሁ የለ፣ አበል የለ፣ ምናምን የለ፣ በቃ ምንም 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 ነገር የለም። አንድ አንድ ሰው ላይ እግዚአብሔር መጠቀም ከፈለገ እንደዚህ ይጠቀማል ማለት ነው። እንደዚህ ይጠቀማል። አሁን ብዙ ሰዎች የምቀኛ ልብ ያላቸው አሉ። አይሳካለትም፣ አይሆንልህም፣ ህዝቡን ገንዘብ ልትግጥ ነው ምናምን ምናምን ይላል። የሚጋጥ ካገኘው ከጋጥኩት አንተ ምን አባህ ገባ? ምንም የማይመለከትህ እኮ ነው። የሚጋጥ ካገኘ፣ ሞኝ ህዝብ ከተገኘ፣ ጅል ህዝብ ከተገኘ፣ ህዝብን መናቅ እኮ ነው። ይሄ በራሱ ህዝብን መናቅ ነው። አያስብም፣ አያሰላስልም ማለት ሁላ እኮ ነው። መቃወም መብትን፣ መቃወም መብትን ትቃወማለህ። ተቃውሞውን አደንቅላል፣ ግን አታስቆመኝም፣ አታስቆመኝም። እኔ አልጠራሁህ፣ አልፈለግኩህ፣ ከአንተ አልፈለግኩ። ስትንጫጫዋል ስትንጫ አላማው የገባቸው፣ እኔን የሚያውቁኝ፣ ስራው ውጤታማ ነው፣ የጽድቅ ነው የሚሉ ሰዎች ከኛ ጋር ይሰለፋሉ። እንሻገራለን። 300 ሆነን እናሸንፋለን። እንደኔ እኮ ደግሞ ጥጋበኛ የለም። እንደ እኔ ስለምን አሁን ካህናቱ መጥተው ይለምኑኛል። እንደዚህ አትበል፣ እንደዚህ አትበል፣ ገቢ ይቀንሳል ምናምን ይላሉ። እኔ ዞር በል ነው የምለው። ዞር በል። አውደ ምሕረትም ላይ ሳስተምር፣ የትም ላይ ሳስተምር፣ ሳስተባብር፣ እዚህም በፌስቡክም አሁንም በቲክቶክም በምንም ብል ለመልካም ዓላማ የሚመጡ ሰዎች ገንዘባቸው ንጹህ መሆን አለበት። የላባቸው ውጤት መሆን አለበት። ነግደው ካገኙት ትርፍ መሆን አለበት። ነግደው ሰርተው ከወራዊ ደሞዛቸው ያገኙት መሆን አለበት። ሌባ፣ ማጅራት መቺ፣ በጉቦ የመጣ፣ በዝሙት የመጣ፣ ነፍስ ተሽጦ የመጣ፣ ተሰርቆ የመጣ፣ ቂቤው ላይ ሙዝ ቀላቅለ፣ በርበሬ ላይ ሸክላ ቀላቅለ፣ ጤፉ ላይ አሸዋ ጨምረ፣ ከሰሉ ላይ ድንጋይ ጨምረ፣ ሀብታም ሆኛለሁ ሰርቀ ዘርፈ፣ የመንግስትን ካዝና አሯቁተ፣ ሰው አግተህ፣ ጉቦ ተቀብለ፣ ማጅራት መተ ያመጣው ገንዘብ እሳት ይሁንብህ። ይዘህ እንዳትመጣ፣ ይዘህ እንዳትመጣ፣ እዛው ይዘው ጥፋ፣ እዛው ይዘው ጥፋ። ይበጠብጣል፣ ያውካል፣ አትጸድቅም። ቤተ ክርስቲያን ወደኋላ የቀረችው ለዚህ ነው። ታቦት አቁማ የነዚህን ሌቦች፣ የነዚህን ገዳዮች፣ የነዚህን ዘራፊዎች በ1,000 ብር እልል እያስባለች፣ 1,000 ብር ሰጡ እልልልልል ያለ የዘራፊ ያጋች ገንዘብ እየተሰበሰበ ማለት ነው።
በንጹህ ገንዘብ ንጹህ እንትን ያለ ሰው እናሸንፋለን። እኔ እንዲህ አይነት ለማኝ ነኝ። ተመልከት፣ እኔ እንዲህ አይነት ለማኝ ነኝ። ጥፋ ነው የምልህ። ልክ ፒያሳ እንዳሉት፣ ፒያሳ ያሉትን የኔ ቢጤዎች አይታችኋል። እነዚህ ወጣቶቹ የማትፈልገው 10 ብር ካለ አምጣ፣ 1 ብር ምን ላድርግ እንደሚሉት ማለት ጥጋበኛ ነኝ፣ ጥጋበኛ ነኝ። ስለዚህ የሚመጡ ሰዎች ላባቸውን ይዘው ይመጡ፣ እግዚአብሔር የሚቀበልላቸው ሄዶ ምግብ ከሆነ የሚገዛበት የሚበሉ ሰዎች ጤና እንዲሆንላቸው፣ ልማት ከሆነ ልማቱ የሚያብብ የሚቆይ እንዲሆን፣ እናንተ ለመርዳት የምትመጡ፣ እናንተ ለማገዝ የምትመጡ ሰዎች ንጹህ ላባችሁን የዘረፋችሁት፣ የሰረቃችሁት፣ የቀማችሁት እሱን ይዛችሁ ገደል ግቡ። ይዛችሁ እንዳትመጡ፣ ይዘህ እንዳትመጣ። ወራዳ ሌባ፣ የሌባ መቀበያ የሌባ መሰብሰቢያ አይደለም። ንጹህ አስሯን ይዞ ይመጣል። በ300 ሰው እናሸንፋለን። ያንተን ቢሊየን ብር፣ ያንተን ሚሊየን ብር ይዘህ ገደል ትገባታለህ፣ ገደል ትገባታለህ። አንቀበለው። ይሄንን አሁን ሌሎቹ አይሉ፣ ይሄን አይልም። ተገኝቶ ነው እንዲህ ሰውዬው ገንዘቡ ይምጣ እንጂ ከየትስ ቢመጣ ጉዳዩ ነው። እኔ ጋር እንደዚህ አይነት ነገር የለም። ንጹህ ላባቸውን ያላቸው ጥሪ ይቀርብለታል። መልኩን አላቀው፣ ስሙን አላቀው፣ ተሰልፎ ይመጣል፣ ተሰልፎ ይመጣል። አለቀ።